ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን እንዴት አላችሁ? ይሄ በቅዱሳ ቲዩብ የሚተላለፍላችሁ የዩቲዩብ ቻናላችን ፕሮግራም ነው። እንዴት አላችሁ? ደህና ናችሁ ወይ? እንኳን ለ2017 ፏ ፈሽ ብላችሁ በሰላም ደረሳችሁልኝ። እንዴት ነው አዲሱ አመት? አዲሱ አመት እኛ ጋር በጣም አሪፍ ነበር፣ እግዚአብሔር ይመስገን፣ ሁሉ መልካም ነበር። እንግዲህ ከዛ በጣም ዱካካም ከነበረው 2016 ማለት ነው በሰላም ብለን ወደ 2017 jump jump ብለናል። እንግዲህ እስቲ የመጪውን እግዚአብሔር ነው የሚያውቀው። ግን በእኛ በኩል ምንድነው like እኔ በ2017 አዲስ ነገር እንዲኖረኝ ከምፈልጋቸው ነገሮች መካከል አንዱ አዲስ የዩቲዩብ ቻናል መፍጠር ወይንም ደግሞ like ወደ እናንተ ማድረስ እፈልግ ነበረ። በተለየ quality እና በአሪፍ content ወደ እናንተ ማምጣት እፈልግ ነበረ እና ያንን ያሳካሁበት አመት ስለሆነ በጣም እጅጉን ደስ ብሎኝ ነው ወደ እናንተ ጋር ለመምጣት ዝግጅቴን ጨርሼ 2017 የመጀመሪያ ቪዲዮ ለቅላችኋለሁ ብዬ ሀሳቤን ጨርሼ ወደ ተግባር ተገብቶ ስንት material ተገዝቶ ከዛ በኋላ ለእናንተ የሚመጥን ፕሮግራም ይዤ ለመምጣት ተፍ ተፍ ስል፣ በግራ በቀኝ ስል፣ ወደ ታች ወደ ላይ ስል ነው የቆየሁት ያራዳ ልጆች። ለማንኛውም አሁን ዋናው ነገር ምንድን ነው? Like የምንፈልገው ነገር ማሳካቱ ላይ ነው። የምንፈልገውን ነገር እንዴት ነው የምናሳካው? እኔ እንግዲህ ከብዙ ጥረት በኋላ የዛሬ I think የዛሬ 2 ዓመት ምናምን የዩቲዩብ ቻናል ነበረኝ እና እዛ ቻናል ላይ ከምንለቃቸው ፕሮግራሞች ወይንም ደግሞ እኔ ራሴ ነበር ያንን channel run የማደርገው። ግን የተጀመረበትን ሀሳብ ሳስታውሰው ለ audience በቂ የነበረ content አልነበረም ቻናሉ ይዞ የመጣው ማለት ነው። So ያንን ምክንያት በማድረግ ቻናሉ ሊያድግ አልቻለም። እኔም ትንሽ የመረጥኩት content ትንሽ ከበድ ያለ ነበረ። Because በሌላ ሰው ያልተሰራ ስራ ምን ይሆናል ብዬ ነበረ just search አርግቼ ምናምን፣ so በሌላ ሰው ያልተሞከረ ስራ ለምን ይዤላችሁ አልመጣም ምናምን በሚለው ነበረ የሞከርኩት። ያኛው እንግዲህ ተሞከረ ተሞከረ፣ ከሙከራ ብዙ ነገር ነው የሚገኘው፣ ልምድ ይገኛል። እንግዲህ የሚሞክር ሰው የሆነ ጊዜ ይሳካለታል። እኔ ተስፋ መቁረጥ ሰው አይደለሁም። በማንኛውም ነገር ላይ ተስፋ መቁረጥ የሚባል ነገር የለችም። እስከ ጥግ ነው የምሄደው። ምንም አይነት ነገር ተስፋ የሚያስቆርጥ ነገር የለም እዚህ ምድር ላይ። So በህይወትም በጣም ብዙ challenge ኦችን አድርገናል። አይደለም ለዚህ አንድ ሀሳብን develop አድርጎ ከዛ በኋላ እስከ መጨረሻ የማስኬድ አይነት ጥበብ አይደለም። ሌላም ሌላም ጉዳዮች በጣም struggle እያደረጉን አለን፣ እስካሁን አለን ለማለት እንወዳለን። ለማንኛውም እስኪ ከዚህ የተረፈውን ስለ በዓሉም የነበረውን ድባብ ምናምን ነገር ወደ ስቱዲዮ ልመልሳችሁ እና ከስቱዲዮ ያለውን ጨዋታ pass pass አደርግላችኋለሁ። ትንሽ ያልተነካኩም ነገሮችን እናነሳለን። ለምን እናንተ መስማት ያለባችሁም ነገር ስለነበረ የበዓል ድባብ እንዴት ነበር? በዓል እንግዲህ እኔ ፏ ብዬ ነው ያሳለፍኩትኝ። በጣም በሚገርም ሁኔታ ነው ያሳለፍኩትኝ። እስኪ የቀረውን ነገር ወደ ስቱዲዮ። ሰላም ሰላም፣ እንግዲህ ወደ ስቱዲዮአችን ተመልሰናል። ለመግቢያ እንዲሆናችሁ የበዓል ሙዚቃ ለመጋበዝ እየሞከርኩ ነበረ። ለሁላችሁም በያላችሁበት መልካም አውደ ዓመት እንዲሆንላችሁ ተመኘሁኝ። ከምኞቴ ባሻገር በያላችሁበት የዓለም ዳርቻ በውጭው በሀገር ውስጥ ያላችሁ ውድ ኢትዮጵያውያን ወንድም እህቶቼ በዚሁ አጋጣሚ እንኳን አደረሳችሁ፣ እንኳን አብሮ አደረሰን። ራሳችሁን እየጠበቃችሁ መልካም በዓል እንዲሆንላችሁ ከልብ ከልብ ነው የምመኘው።
እኛ እንግዲህ በዓልን በሚገርምና ደስ በሚል ሁኔታ ነው ያሳለፍነው። ካይሮ የነበራችሁ ሰዎች ግን በጣም ታዝበናችኋል። ያን የሚያክል ፓርቲ ድግስ አዘጋጅተን ምንድን ነው እንደዚህ የምትቀሩት ነገር? በጣም ምንድን ነው ሰው ያን የሚያካክል ድግስ እየደገሰ እየጠበቃችሁ ማለት ነው። የት ነው የምትዝናኑት? ምንድን ነው ያለው ነገር? ማለት like ይገባኛል፣ ከደህንነት ጋር ምናምን ተያይዞ ያለው ፍራቻ፣ በመታወቂያ ምናምን ምናምን ዙሪያ ያሉት ነገሮች ትንሽ hard እንደሆኑ እረዳለሁ። ቢሆንም ግን እኔ እንጃ ትንሽ አለ አይደል የሆነ question ያለው ነገር አለ። Because የተጠራው like public እንዲሆን የተደረገው እኛ አዲስ አመት ስለነበረ አዲስ አመትን ምክንያት አድርገን ነው ያንን ፕሮግራም ለማህበረሰቡ ያዘጋጀነው። Because የሚዝናናበት ቦታ ብዙም ስለሌለ እና በዛ ላይ ደግሞ ያው ብዙ ሰዎችን ያማከለ ስለሆነ የትኛውም ሰው ቢመጣ እዛ ቦታ ሊስተናገድ እንደሚችል ስለምናውቀው ነው ያን የሚያካክል ፓርቲ ተደግሶ የምትጠሩት። በዛ ላይ ደግሞ ምናልባትም ሁሌ የምንገናኝና ሁሌ እንደዚህ አይነት ነገሮች የሚዘጋጁ ከሆነ ሌላም chance ኦችን ለመፍጠር ስለሚመች፣ ምናልባት አሁን እዚህ ሀገር እንግዲህ አንድ ዘፋኝ or ደግሞ like የሆነ እንደዚህ just አርቲስት ነኝ ብሎ ራሱን የገለጸ ሰው መጥቶ አያውቅም። እንደዚህ በዓልን ለማክበር ወይም ደግሞ like ፓርቲ ተዘጋጅቶ or ምናምን ምናምን። ያው እንግዲህ ፓርቲ አይመከርም ምናምን ምናምን ብላችሁ የምታካብዱም ሰዎች እንዳላችሁ እገነዘባለሁ። ግን ቢሆንም ደግሞ ማለት ነው ፕሮግራም ሰዎች ሲያዘጋጁ አንደኛ ገንዘብ ይከፍላሉ። ገንዘብ ይከፍላሉ ስላችሁ like ቀለል የሚባል አይነት ገንዘብ አይደለም የሚከፈለው። Like የአዳራሽ ኪራይ አለ ምናምን ምናምን፣ እናንተ ለምትመጡበት ወይንም ደግሞ እናንተ እንድትደሰቱ የምትችሉበትን ጉዳዮች ደግሞ መገዛዛት ምናምን ምናምን አለ። So እነሱን ያማከለ ጉዳይ ስላለ እንግዲህ ያንን የመሳሰለ ድግሶች ተደግሰው ስትቀሩ ትንሽ የደጋሽ ልብ ሊሰበር ስለሚችል መቅረት ባታበዙ አሪፍ ነው። ለማንኛውም እኔ እንግዲህ ወደ ራሴ ሀሳብ ስመለስ ማለት ነው ያው እንዴት ነው ያ ገገማው 2016 bye bye ደህናውን አትበይኝ እያለ አልሄደም። ሄደ ሄደ፣ እንኳን ሄደ፣ ጥርግ ይበል። እንኳን 2016 2015ም ሄዷል ትላለህ። እንግዲህ 2016 በጣም የስኬት ዓመት የነበረላችሁ ሰዎች፣ በጣም ብዙ ነገር የሰራችሁ ሰዎች፣ ከስራም ውጪ ጤናችሁ የተመለሰ፣ ከእስር የተፈታችሁ፣ ምንም አይነት የስኬት መንገድ ይሁን በ2016 እግዚአብሔር ይመስገን ተሳክቶልኛል የምትሉት ነገር ካለ በዚሁ አጋጣሚ እኔን ምክንያት አድርጋችሁ ተመስገን አምላኬ በሉ። እንግዲህ ለሁሉም እምነት ይሰራል ይሄ። እና 2016 እንግዲህ በዛ መንገድ ካለፈ ተመስገን ማለቱ ስለማይከፋ ነው። 2017ን እንዴት ተቀበላችሁት guys? እኛ ተቀበልነው። ስንቀበለው እንግዲህ ያው ቅድም እንዳልኳችሁ እኔ ወደ ፓርቲዋም ለመከሰት ሞክሬ ነበረ። እዛም ተከስቼ ትንሽ ያው ያለውን ድባብ ቀመስመስ አድርግቼ ከዛም ቤቴንም ደግሞ ያው አለ አይደል እንደዚች ነገር ባናደርግም በቃ እንዳይደብረን አይነት ነገር በዓል በሰው ሀገር ስለምናከብር ትንሽ በዛ ላይ ደግሞ ጎረቤት ሀገር ነው ያለነው እና ትንሽ በቃ ብቻ በቃ ድባቡን ለማምጣት እንሞክራለን በዚሁ አጋጣሚ። ለማንኛውም እንዴት እንዴት ናችሁልኝ? እኔ እግዚአብሔር ይመስገን ሁሉ መልካም እኔ ጋር ሁሉ አሸወይና ነው። እንግዲህ ቅድም እንዳልኳችሁ እኔ ወደ 2017 ምን ይዤ ነው የምሻገረው? በምን መንፈስ ነው 2017 መሻገር ያለብኝ ብዬ ከራሴ ጋር በጣም ብዙ ብዙ ምክክሮችን ያደረኩት የአራዳ ልጆች በጣም በጣም ብዙ ውሃ ጥም ነገር ስላለች እና በጣም ብዙ ምክክሮችን ካደረግኩ በኋላ 2016 ላይ 2017 ላይ አዲስ ቻናል እንደሚኖረኝ፣ አዲስ የዩቲዩብ ቻናል እንደምከፍት ፕላን አድርጌ ነበረ። ፕላን ማድረግ ብቻ ሳይሆን እቅዶቼንም ከማውጣት በዘለለ የተለያዩ የዩቲዩብ content ኦችን እንግዲህ ያው ልለቃቸው የምችላቸውን ነገሮች ወደ እናንተ ማደርሳቸውን ፕሮግራሞችን ስሰራና ሳዘጋጅ ነው የቆየሁት። እንግዲህ ያው አለ አይደለ፣ የሰው ልጆች ነን። እኔ especially ቅድም እንዳልኳችሁ like ተስፋ መቁረጥ ምናምን የሚባል ነገር አልወድም እና የዛሬ 2 ዓመት፣ የዛሬ 3 ዓመት አይነት አካባቢ የራሴ የዩቲዩብ ቻናል እንዲኖረኝ ሞክሬ ጥረት አድርግቼ ነበረ። ያንን ያደረግኩበት ምክንያት አንደኛ ያው ይሄ digital market ኡ ላይ ትንሽ የገቡኝ ነገሮች ስላሉ መንቀሳቀስ እፈልጋለሁ። ለምሳሌ የምሰራቸው ነገሮች አሉ ከ normal ስራ ውጭ፣ እንግዲህ normal ብለን ከምንሰራው ውጭ፣ ይሄ ቀን በቀን ከምንሰራው ውጭ ማታ ማታ አንዳንዴ ያው ኢንተርኔት ላይ ምናምን የምትቀመጡ ሰዎች ያሉትን ስራዎች የምታውቋቸው ይመስሉኛል። Freelancing ላይ እሳተፋለሁኝ። Blogging አንዳንዴ ምናምን ለመጻፍ ምናምን ሞክራለሁ። ብቻ እንደዚህ በቃ ተሳካ የምለው አይነት የጊዜ ብዛት የለኝም። ያው እንዳልኳችሁ በስራ ምክንያት ትንሽ ቀኔን በድካም ነው ማሳልፈው። ከዛ ማታ ስመጣ እዛ ኢንተርኔት ላይ ቁጭ ብሎ ምናምን አንዳንድ ነገሮችን ለመስራት ትንሽ የሚከብደኛል፣ ይደክመኛል ያንን ለማድረግ። So ያው ቀጥ ብዬ ከሻወር በኋላ ወደ መኝታ ነው የምሄደው እና በዛ አጋጣሚ ያው ትንሽ ስራዎችን በጣም actively መስራት አልቻልኩም። ግን ደግሞ በዛው ልክ ደግሞ መስነፍም አልፈልግም። ታውቃላችሁ፣ መስነፍ አልፈልግም ማለት ሁሌም አዲስ ነገር መፍጠር ደስ ይለኛል። ሁሌም አዲስ ነገሮችን ማየት ደስ ይለኛል። ሁሌም በዝምታ መጓዝ ብዙም ደስ የሚለኝ ሰው አይደለሁም። Challenge ማድረግ ነው የምወደው። So 2017 ራሴን challenge ሳደርገው የነበረው አንዱ ነገር በሚገርም የስቱዲዮ ብቃት፣ በሚገርም የድምፅ ብቃት፣ በሚገርም የ 4K ቪዲዮ ብቃት በዩቲዩብ 2017 እንደምከሰት definitely plan አድርጌ ነበረ። ያንን ደግሞ አሳክቼዋለሁ። አሁን ወደ እናንተ ያው እንደዚህ አይነት ጽድት ያለ ቪዲዮ ለማድረስ እንግዲህ ተችሏል። ይሄንን ያደረገው እግዚአብሔር ነው። ግን ከእግዚአብሔር በታች ደግሞ የራስን ጥረት ያስፈልጋል። እኔ እንግዲህ ሌላ ሰው ፈለግ የምትከተሉ ሰዎች፣ እኔም በበኩል የራሴ ፈለግ የምላቸው ሰዎች አሉ። Especially በዚህ በ social media ው ዙሪያ። So እንደ እዛ ሙያ ላይ እንዳለ ሰው፣ ለምሳሌ አሁን እዚህ ሀገር እኔ የምኖርበት ሀገር ላይ የሁለት YouTuber ኦች የቪዲዮ ስራ ከ background ሆኜ እሰራለሁኝ። ያንን እንግዲህ ማንም አያውቅም። የሁለቱን ቻናል የቪዲዮ editing ስራ መስራት የጀመርኩት ከአንድ አመት ምናምን በፊት ነው። ያው እነሱም ያኔ ዩቲዩብ ላይ ምናምን በም post ኣቸው ቪዲዮዎች ምናምን ያላቸውን መረጃ ተጠቅመው ቅዱሴ እንደዚህ እንደዚህ አይነት ሀሳብ አለን፣ just ዩቲዩብ እንሰራለን፣ like ቪዲዮ ምናምን እን post ኣለን፣ ትንሽ edit ይከብደናል ምናምን ምናምን ብለው አውርተውኝ፣ okay ያው እኔ በትምህርትም ለመታገዝ ሞክሬ ነበረ እና ኮርስም ምናምን ወስጄ ስለነበረ የተሻለ performance አለኝ ብዬ ስለማስብ እሺ welcome ብያቸው የሁለቱን ቻናል ቪዲዮዎች አንዳንዴ እንግዲህ እንደዚህ like በሳምንት like ሁለት ቪዲዮዎች ይ post ኣሉ እነሱ። So እነኛን ሁለት ቪዲዮዎች edit አርግቼ ለእነሱ እልክላቸዋለሁ። ከዛን post ላይ አየዋለሁ። ግን አንዳንዴ ያው የ branding ስራ አይሰሩም ልጆቹ። እኔም እንደዛ ብዬ መስራት አልፈልግም። Like እነሱ ፈቃደኛ ሳይሆኑ የእኔን ስም ምናምን ቪዲዮ ላይ ምናምን አካትቼ video editor ምናምን ምናምን ብዬ ስሜን ማስገባት አልፈለኩም። Because ምናልባት በራሳቸው proud ሆነው ራሳቸው እየሰሩ የሚመስላቸው audience ኦች ስላሏቸው እነሱን ላለማስጠቆር አይነት ነገር ምናምን እያልኩኝ ብቻ በቃ እንደዚሁ እስካሁን የቆየሁበት ሁኔታ ነው ያለው። ከእነሱ ጋር አሁንም peacefully እየሰራው ነው ያለሁትኝ። ስለዚህ እንደዚህ እንደዚህ አይነት ነገሮች ስላሉ ኢንተርኔቱ ላይም ብዙ ተሳትፎ ስላለኝ ለምንድን ነው በራሴ ቻናል የማልመጣው የሚለውን ሀሳብ በደንብ በደንብ አጠናክሬ ወደ እናንተ ተከስቻለሁ። እንግዲህ በጣም የሚገርም የሚገርም ፕሮግራሞችን ይዘን እንመጣለን ብዬ ማስባቸው ፕሮግራሞች አሉ። ከነኛ መካከል እንግዲህ የ reaction ቪዲዮ በጣም በጣም በቃ እናንተን fun ያደርጋል ብዬ ማስበው ፕሮግራሜ ነው። Reaction ይጀመራል እንግዲህ የሚቀጥለው እሁድ፣ የመጀመሪያ እሁድ፣ okay፣ እሁድ ነገ ነው ለካ፣ ነገ ነው። ነገ ማታ የሚገርም የሚገርም የ reaction ቪዲዮ ይለቀቅላችኋል። So ready ነው፣ ምንም አታስቡ። በምንም አይነት አጋጣሚ ማን ነው በቃ miss ማድረግ አልፈልግም አሁን ላይ። እንግዲህ ያው ለዚህ ቻናል አዲስ የሆናችሁ ሰዎች ሁላችሁም አዲስ ናችሁ። እንግዲህ እናንተን ለማስደሰት በቃ የሚያስፈልገውን ነገር በአጠቃላይ ለማድረግ ዝግጁ ነኝ። እኔ ዝግጅቴን ጨርሼ ነው ወደ እናንተ የመጣሁት። የእናንተ እንቅስቃሴና የእናንተ እኔን የማገዝ ልባዊ ፍቃድ ያስፈልጋል። ስለዚህ እንግዲህ አብረን በጣም ብዙ ጉዞዎችን እንጓዛለን ብዬ አስባለሁ። በዚህ አጋጣሚ ሁለት ሀሳቦችን እንደ challenge ም እንደ ሀሳብም ልነግራችሁ የምፈልጋቸው ሀሳቦች አሉ። Because የመጀመሪያ ቪዲዮ እንደመሆኑ መጠን ይሄ ቪዲዮ ብዙ ቻናሉ ላይ ያሉ ሁኔታዎችን በዚህ ቪዲዮ ነው መግለጽ የምፈልገው። Because ቀጣዮቹ ወደ ስራ ስለሆነ፣ like ስራን ያማከሉ ቪዲዮዎች ስለሆነ የምለቅበት፣ አሁን ያለውን የፕሮግራም ሂደትና መርሃ ግብሩን አሁን በዚህ ቪዲዮ ብገልጸው ደስ ይለኛል። ይሄንን ቻናል ከምናልባት እስቲ ዝም ብለን ለ first time ማለት ነው 1000 subscribe ያስደረገ ሰው በየትኛውም platform፣ like በዩቲዩብ ሊሆን ይችላል፣ especially ካይሮ ያላችሁ ልጆች በዩቲዩብ ሊሆን ይችላል፣ በቲክቶክ ሊሆን ይችላል፣ ባላችሁ የ social media platform ቻናሉ ከተፖሰተበት ጀምሮ፣ like public ከሆነበት ቀን ጀምሮ subscribe 1000 subscribe ላስደረገ የትኛውም ግለሰብ የ1000 ብር ሽልማት boom boom በቃ እንለቅበታለን። የፈለገበት ቦታ ይሁን፣ ቲክቶክ ምናምን like ያው ብዙ follower ያላችሁ እህት ወንድሞቼ ይሄን እድል እንዳያመልጣችሁ። የካይሮ ወይንም ደግሞ የ Egypt 1000 ፓውንድ ማለት ነው። በ1000 subscribe ቦርቀቅ አድርገን የምንሰጥ ይሆናል። ምንም እንዳያሳስባችሁ። ሌላው ምንድነው? ሌላው ደግሞ በዩቲዩብ መንቀሳቀስ እንፈልጋለን። ዩቲዩብ ላይ መስራት እንፈልጋለን፣ መሳተፍ እንፈልጋለን። ሀሳብ የለንም፣ idea የለንም፣ ምንም አይነት የ content plan የለንም፣ ግን ዩቲዩብ መስራት እንፈልጋለን። እንዴት ነው የሚሰራው? እንዴት ነው ዩቲዩብን መክፈት የምፈልገው? እንዴት ነው ማሳደግ የምችለው ብላችሁ የተጨነቃችሁ እህት ወንድሞች ካላችሁ የዩቲዩብን logic መጀመሪያ ባታከብዱት nice ነው። ማለት ባታከብዱት ስላችሁ ቀላል ነው እያልኩ ሳይሆን ከተለፋበት የማይመጣ ነገር የለም። ነገርኳችሁ እኮ፣ እኔ ዛሬ 2 ዓመት 3 ዓመት ምናምን ሞክሬው እንደጠበቅኩት አልነበረም። እንደጠበቅኩት አልነበረም ስላችሁ በጣም easy አርግቼ ነበር የጠበቅኩት። ቀለል አርግቼ ምናምን okay በዚህኛው መንገድ ይሄ ይሳካል ምናምን፣ የ subscribe ጉዳይ ምናምን አሁን ያልታሰበበት ጉዳይ ማለት ነው። እኔ በራሴ ያላሰብኩበት የ subscribe ጉዳይ አላሰብኩም።
Audience ምን አይነት feeling አለው አላሰብኩም። ምንም የታሰበ ነገር ቻናል መክፈት እንዴት እንደሚቻል እና እንዴት ቪዲዮ produce ማድረግ እንደሚችል ብቻ ነው መጀመሪያ ግንዛቤ ነበረኝ እና ከዛ በቃ ቀጥታ ወደ video producing ነው የገባሁት። So ያንን ስለተቻለ ብቻ መምጣት የሚችል ነገር እንዳልሆነም እረዳለሁም፣ እናንተም እንድትረዱ ፈልጋለሁ። ግን ደግሞ በዛው ልክ ደግሞ ከባድ የሆነ ነገርም የለም። ማንም ምንም ነገር ማድረግ ይችላል ብዬ ስለማምን ማለት ነው። እኔ like ሰዎች አይችልም ብለው ከሚያስቡት አንዱ ነኝ። ምንም አዲስ ነገር የለም። Even ሌላ ሌላ ስራዎች እየሰራው ነው። ቪዲዮ አንተ ዩቲዩብ ምናምን ይገርማል። ሌላ ስራዎች መስራት እኔ income ኤ አሁን public መግለጽ አልፈልግም። Public እንደዚህ አሁን income ኤ መግለጽ አልፈልግም። በወር የሆነ የሆነ ገንዘብ አገኛለሁ እኔ ከኢንተርኔት፣ ግን እንደዚህ የሆነ በደንብ በደንብ አሳድጌው ለእናንተም አንዳንድ ኮርሶች መስጠት ስለምፈልግ፣ በኢንተርኔት ዙሪያ አንዳንድ account ኦች እንዲኖሯችሁ ስለምፈልግ፣ so ያንን ቀስ እያልኩኝ ማለት ነው በ tutorial ደረጃ ወደ እናንተ የምለቀው ይሆናል ማለት ነው። Because እኔንም በጣም ብዙ challenge ያደረጉኝ ነገሮች ስላሉ ማለት ነው። እና ቀላል ነገር የለም፣ ግን በዛው ልክ ደግሞ ከባድ ነገር የለም ማለት እፈልጋለሁ። ስለዚህ የዩቲዩብ channel create ማድረግ የምትፈልጉ ሰዎች ከእሁድ ቀን በኋላ ቴሌግራም እንከፍታለን። ቴሌግራም እንከፍታለን ሳይሆን like ተከፍቷል፣ ግን like public አልሆነም። So እዛ ቻናል ላይ ገባችሁ ማለት ነው መስራት ስለምትፈልጉት ነገር እና like እንደ content የያዛችሁት ነገር ካለ አለ፣ ከሌለም ደግሞ ማለት ነው create እናደርግላችኋለን። ማለት የእናንተን ሀሳብና ያላችሁበትን ቦታ፣ ምን አይነት ስልክ እንደምትጠቀሙ ብቻ ያለውን ነገር እንዳለ detail አውርተን በምን አይነት ሀሳብ passion በሆነ ነገር ማለት ነው። ለምሳሌ እኔ ቪዲዮ መስራት ይመቸኛል። ቪዲዮ መስራት ይመቸኛል ስላችሁ በየትኛውም ቦታ ትሄዳላችሁ፣ ቪዲዮ ትቀርጻላችሁ። ከዛ በኋላ just post አታረጉትም፣ or ደግሞ save ነው የምታረጉት ስልካችሁ ላይ ምናምን store ነው የሚሆነው። ከዛስ ወይ ስልኩን lost ታደርጉታላችሁ፣ ወይ ይጠፋል፣ ወይ የሆነ ነገር ገባችሁ። So ይሄም ነገር ባይሆን እንኳን ለምሳሌ like አሁን ምግብ መስራት የቀን በቀን ስራችን ነው አይደል? ምግብ እንሰራለን፣ በማንኛውም ሰዓት ምግብ እንሰራለን። በቃ ያንን style ኡን ቀይረህ ወይንም ደግሞ ቀይረሽ ማለት ነው like ቪዲዮ እየቀረጽሽ ምግቡን ብትሰሪ አሁን በጣም ብዙ ሰው ይማርበታል። ምግብ የሚሰሩ ልጆች አሁን YouTuber ኦች አሉ። ምንም ነገር በቃ ስለ ሌላ ነገር የማያወሩ ልጆች አሉ። በጣም ብዙ ልጆች። አሁን ምግብ መስራት ስንፈልግ ቲቪ ከፍቼ እኔ ምግብ ምንድን ነው፣ ሽሮ አሰራር እንዴት ነው፣ ፍርፍር እንዴት ነው የሚሰራው ብዬ search ሳደርግ ይወጣልኛል። Because ሰዎች በዛ content እየ post ቱ ስላሉ። So አንቺ የምትፈልጊው ወይም አንተ የምትፈልገው ምንድን ነው ነው ምንድን ነው፣ በምን ዙሪያ ነው መስራት የምትፈልገው? Content የሚባለው እሱ ነው። በምን አይነት ሀሳብ ነው መስራት የምትፈልገው? ምን አይነት ሀሳብ ብታወራ continuously ይቀጥላል፣ ለ audience ይቀጥላል፣ ለተመልካች፣ አንተ ተመልካች ለምትላቸው ማህበረሰቦች እስከ መቼ ያንን ፕሮግራም ትመራላቸዋለህ የሚለው ጥያቄ ወይንም ደግሞ ትመሪዋለሽ የሚለው ጥያቄ ነው በተደጋጋሚ ወደ ሰው የሚመጣው ማለት ነው። So የዚህ ጥያቄ መልስ ካላችሁና እኔ መስራት የምችለው ይሄ ነገር አለ የምትሉ ሰዎች ካላችሁ የቻናላችሁን የማደግ ጉዳይ እኛ ቴሌግራም ላይ መታችሁ ቴሌግራሙ ላይ ከ link ጀምሮ ዩቲዩቡን create ካረጋችሁ አረጋችሁ፣ ካላረጋችሁ በእኛም create እንዲደረግ የምትፈልጉት ነገር ካለ create ተደርጎ ከዛ ዩቲዩቡ እስከ